ወንዶች ወንዶች ተደፍረናል። እንደዚች ያለች ሚስት ፈጣሪ አይጣልባችሁ። እንዴት አይነት እነዚች አይነት አሁን እንደምናያት አይነት ሴት አይጣልባችሁ፣ አይጣልባችሁ። እጅግ የተገረምኩበትና እጅግ ደግሞ የተሳቀቅኩበት ቪዲዮ ነውና እስኪ አብረን እንከታተል። የእንጀራው የቀዳዳው ብዛት ተመልከቱልኝ። ጎሽ ጭራሽ ማዞሪያውን እዛ ውስጥ አስቀምጣ ከደነችላችሁ። እየሰማችሁ ነው፣ እየተመለከታችሁ። ከእንደዚህ ያለው ሚስት ይሰውር እንደው አደራችሁ። ኧረ አሁንማ ምን ሚስት ብቻ ከእንደዚህ ያለው አጋዥ ሰራተኛም እግዚአብሔር ይጠብቀን። ኧረ ወገን ወዴት ነው እየተሄደ ያለው? የስልክ ነገር ጎበዝ ሰውን አበላሸው እኮ ተመልከቱ። ጉድ ነው፣ ጉድ ነው፣ ጉድ ነው። እንግዲህ ያየ ነው። አክስቶች እንደው አደራችሁን ከዚች ልጅ ተማሩ እህቶቻችን። እንደዚህን ያክል በስልክ መመሳጥ ምንድን ነው? ይሄ ነገር ፎንቃ ነው፣ ፎንቃ መሰለኝ። እንደዚህ ጠልቃ ገብታለች እኮ የለችም። እንደዚህ ያሉ ሚስቶችም እንደሚኖሩ እንግዲህ ከወዲሁ ልብ ያለው ሸብ ነው ወዳጅ። እንደዚህ ያሉ አንዳንድ አጋዥ ሰራተኛም እንደሚኖሩ ያው ጠርጥረናል፣ ነቅተናል። ጎበዝ እንደዚህ ያለ ወይም ደግሞ ከእንደዚች አይነት ሚስት ወንዶች እግዚአብሔር ይጠብቀን ይጠብቃችሁ። አይኔ እንኳን ጠብቆኛል፣ አልፍ ያለው በቃ እኔ አልሰጋም። ወደፊት የምታገቡ ወንዶች ግን ከእንደዚች አይነት ሚስት መድኃኒዓለም ይጠብቃችሁ። እንጀራ እየጋገረች በስልክ ፎንቃዋን የምትጋግር አብራ ፎንቃ የምትጋግር ፎንቃዋን ከእንጀራ ውስጥ አብራ የምትከት ሴት እየመጣች እያየን ነው። ተመልከቱ። ይሄ ቪዲዮ እንግዲህ ብዙ ሰዎች ይማሩበታል ብዬ አስባለሁ። አብሶ ደግሞ ማለት ነው ኤሌክትሪክ ምጣድ ጥዳችሁ፣ ስቶፍ ጥዳችሁ ስልክ ላይ ከተጠመዳችሁ በእርግጠኝነት እናንተ ሰዎች አንድ ቀን ጉድ ትሆናላችሁ። የአንድ ቀን ጉድ ናችሁ። ከባድ ነው። ኤሌክትሪክ ጥደሽ በስልክ ተመስጬ አወራለሁ ስለ አብሶ ደግሞ ስለ ፍቅር አወራለሁ ካልሽ በቃ ስቶፉንም እንጀራውንም እርሹ። በቃ already ተቃጥሏል፣ አልቋል፣ ተቃጥሏል። እንጀራው አይወጣም ማለት ነው። እና ከባድ ነው ቤተሰቦች። ዛሬ በማህበራዊ ሚዲያ ስንቀሳቀስ ያየሁት ትዝብት ነውና እስኪ እንደው አብረን ፈታ እንበል ብዬ ነው ወደ እናንተ ያመጣሁላችሁ።